አወራርሽ ግን እናት ነው የምትመስዪው።
ይኸውልሽ ጽናትዬ፣ ለምን መሰለሽ ለረጅም ጊዜ በሞግዚትነት ስለሰራሁ ባልወልድም ያው የብዙ ልጆች እናት ስለሆንኩ እኮ ነው።
አይ ጥሩ ልምድ ነው።
አዎ፣ ግን አንቺ ቅድም ትንሽም ቢሆን ልምድ አለኝ ስትይኝ የሰማሁሽ።
ልጅማ ነበረኝ፣ ግን ምን ያደርጋል ወረደብኝ እንጂ።
ውይ አይዞሽ፣ ሊወልዱ ሄዶ ባዶ እቅፍ መመለስ በጣም ያስጠላል። የአራስነት ወጉ ራሱ አይደርስሽም።
አራስ አልሽ? እኔ ለሱም አልደረስኩም። ገና ሆዴ እንኳን በቅጡ ሳይገፋ ነው ልጄን በመድኃኒት የነጠቁኝ።
ውይ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የምታወሪው? ሰው እኮ በጣም ተጨካክኗል።
አሁን ደግሞ ፍቅሬን ህይወቴን ለመንጠቅ ትታገለኛለች።
እ? አልገባኝም። ቤቲ ናት እንደዚህ ያደረገችሽ?
እንደዚህ በሰላም ስናወራ ቤት መታ ስትቀመጥ ምንም ያላደረገች አትመስልም። ብቻ ኪራ ምን እንዳደረገችው አላውቅም።
ጽናት፣ እውነት በጣም ታጋሽ ነሽ ሲበዛ። እኔ ግን በልጄ መታብኝ አንገቷን እንቅ አድርጌ ነው የምገላት።
አንቺ ልጅ ሳይኖርሽ እንደዚህ ሆንሽ፣ ቢኖርሽማ ማሰብ ነው።
እንዴ? አዎ፣ ያው ልጅ እኮ ነው አይደል?
እሺ፣ ግን ኪራስ የት ሄዶ ነው?
አላቅም። ብቻ ግን እሳት ጎርሶ ነው የወጣው።
እሳተ ጎመራ ቤት አስቀምጦ እንዴት አይለብስም? ቁርስስ በልቷል?
አልበላም፣ እራትም አልበላም። እኔ ምግቡን እሰራለሁ እሰራለሁ፣ እትዬ ብቻ ነው የምትበላው።
ለማንኛውም የእህትሽ ልጅ እግዚአብሔር ይማርልሽ። ምሩ አልተመለሰችም ከሆስፒታል?
አዎ አልመጣችም።
እሺ በቃ።
ወይ ጉድ! ይቺ አረመኔ ጭራሽ ልጇን ገላባታለች። የለየላት ሰይጣን እኮ ነው የሆነችው። በስመ አብ ወልደ ጌታዬ።
እንግዲህ guys ኦች ጽናት ድራማ በጣም አሪፍ እየሆነ መጥቷል። ያው አዲሷ ሰራተኛ እንደሚታወቀው ከቤቲ ጋር ግንኙነት አላት። ይህንንም ነገር ጽናት ጠርጥራለች። እናም አንድነት እያወራች ነበር ከቤቲ ጋር ብሩን አስገቢልኝ ብላ ስትጨቃጨቅ ነበር። ደግሞ ጽናትን በዛው ስትቦጭቃት ነበር። ቆቅ ነገር ናት ምናምን አልቻልኳትም፣ አጠፋታለሁ፣ እሷን ካላጠፋ አልችላትም ስትላት ነበር ለቤቲ በስልክ ማለት ነው። እና እንደዛ እየዛተች ስታወራ ድንገት ጽናት ብቅ ብላባታለች። እና ጽናት ድንገት ፊት ለፊቷ ስትቆም አንድነት የምትይዘውን የምትጨብጠውን ያጣችው በቃ የሌለ ሽብርክርክርክ ነው ያለችው። በጽናት ፊት ለፊቷ መቆም በቃ ቡን ቡን ነው ያለችው ማለት ይቻላል። እናም ያው ጽናት ብዙ ነገር አለቻት እዛ ጋር እና ብዙ ብዙ ነገር አወራቻት እና በጣም ነው የተጠራጠረችው፣ በጣም ከሚባለው በላይ ማለት ነው። እና ያው አልፋት ብቻ ሄዳ ወደ መኝታ ቤቷ ገብታ ነበር እና ኪራ መጥቶ አጠገቧ ቁጭ ብሎ ሲያወራት ነበር። ያው የፍቅረኛሞች ወሬ እንደዛ አይነት የሆነ በቃ ጣፋጭ ደስ የሚያሰኝ አይነት ወሬ እንደዛ አይነት ወሬ ብቻ ሲያወሩ ነበር። እንግዲህ ቤቲ ያው በፖስታ አድርጋ የሆነ ነገር ወደ ግቢ ውስጥ ወርውራ ነበርና አንድነት የምትባለው ሰራተኛ ወይ ማስረሻ አንስታው ለኪራ ሰጥታዋለች። እና ኪራ ምንድን ነው ሲላት እዛ ውጪ ላይ ነው ያየሁትን ያላቅም ምናምን ነገር አለችው። ኪራ ከፍቶት ሲያይ በቃ ጸጉሩ ነው የቆመው፣ ቀጥን ያለው ቁጭ ብድግ ነው የሰራው። ምክንያቱም ያው እዛ ውስጥ ያለው ጽናት ገላዋን ስትታጠብ ፎቶ ነው ያለው፣ እርቃኗን ፎቶ ነው። ያም አንድነት ናት ያነሳቻት። እንደውም ለቤቲ ደውላ ምን ብትልኪለት ነው እንደዚህ ቁጭ ብድግ ያለው እንደዚህ ቡን ያለው ስትላት ነበር እና የጽናት እርቃን ፎቶ እንደሆነ ትነግራታለች። በጣም ነው የደነገጠው ከሚባለው በላይ ማለት ነው። እንግዲህ አሁን እሷ ብትሰማ ወይ ይህንን ፎቶ ብታየው ምን ሊሰማት ይችላል? በጣም ከባድ ነው፣ በጣም ከሚባለው በላይ። እንግዲህ ያው ምንም ሳታፍር ቤቲ ዘው ዘው ብላ መታለች። ከዛም በኋላ ግቢ ውስጥ ከአንድነት ጋር ስትጨቃጨቅ ስትነዛነዝ ነበር። ያው አንድነትን አስገድዳ ነው። አንድነት ያው ልጇ የሆነ ችግር አለባት እና እሱን ለማሳከም እሱን ለመርዳት የሆነ ገንዘብ ያስፈልጋታል። በዛ ምክንያት ነው ያጠመደቻት ማለት ነው። ለገንዘብ ብላ ነው አንድነት እና ከፍ ዝቅ ስታረጋት ነበር። ያው ቤቲ እንደተለመደው ስታሽ ስታሽ በቃ ምን ልበላችሁ ዝቅ ስታረጋት ነበር። እና ተይ አንቺ እኮ ሴት ልጅ ነሽ፣ ገና ትወልጃለሽ፣ እንዴት እንደዚህ ትይኛለሽ? የምታወሪው ነገር ይደርስብሻል፣ ተጠንቀቂ ስትላት ነበር። እና ያው ቤቲ ደግሞ በኃይለ ቃል ስትናገራት ነበር። ያኔ ኪራ ከኋላ ሲመጣ በጣም ተቆጣ ምናምን ነገር፣ እንዴት እዚህ ቤት ልትገቢ ቻልሽ ሲላት ነበር። እንግዲህ ቤቲ በጣም ጨካኝ ሆና ነው የመጣችው ከሚባለው በላይ ማለት ነው። እኔ የለፋሁበትን 5 ዓመት የደከምኩበትን ፍቅር ኬትም መታ መንደሬ ሴት ኬትም መታ ከእጄ ላይ ስትወስድ እኔ ዝም ብዬ አላይም። ያንተ ፍቅር ወጥቶልኛል፣ ነገር ግን ለ5 ዓመቱ ለፍጋቴ ለከፈልኩት ዋጋ አንተን ዋጋ አስከፍልሃለሁ ስትለው ነበር። እና ያኔ የጽናት ገላ ቀይ ነው ወይስ እንዴት ነው ስትለው ነበር። እና እንደዛ ስትለው ኪራ በጥፊ ነው ያጣፋት። በቃ ብቻ በጣም ተናዶ ሞቅ ነው ያደረገላት። ተመችቶኛል። ግን ያው ቤቲ እንደምትታወቀው በጣም እልህ አለባት እና ያንን ገላ social media ላይ post አድርጌ የማንም ልሃጫም መጫወቻ መሳለቂያ ነው የማደርጋት፣ ዋጋችሁን ነው የምሰጣችሁ ብላ ያው ዝታባችኋለች። ቤቲ ደግሞ እንደሚታወቀው ነው እልህኛ ናት። እኔ ታደርጓለች ብዬ ነው የማስበው። እናንተ ምን ታስባላችሁ? እንግዲህ ጽናት አሁን አታውቀውም፣ ነገር ግን በጣም ኃይለኛ ችግር ውስጥ ነው እየገባችሁ፣ በጣም ከባድ ችግር። በእንደዚህ አይነት ነገር በ real life ላይ ስናይ ራሳቸውን የሚያጠፉ ሴቶች አሉ። እንደዚህ የራቁት ፎቶ ተለቆባቸው ራሳቸውን የሚያጠፉ ምናምን ነገር አለ። በጣም ከባድ ነው። በጣም ከባድ ነው። እና ደግሞ ኪራ ግራ ተጋብቷል። ምን ማድረግ እንዳለበት አያውቅም። አሁን ያው ልጅቷ ቀውስ ናት ቤቲ የምትባለው፣ በፈለገችው ሰዓት ምንም ልታደርግ ትችላለች። እና በጣም ግራ ተጋብቷል። እሱ እንግዲህ ኪራ በጣም ግራ ተጋብቷል። ለምሩ ሲነግራት ነበር። ጽናትን ብቻዋን እንዳትያት አደራሽን ሲላት ነበር። ምንድን ነው ችግር አለ እንዴ ስትለው ነበር። ነገር ግን ሊነግራት ፈቃደኛ አይደለም። ያው ቤቲ የቀጠረችው ቦታም ሄዷል። ቤቲ ሄዳ ስመዋለች ምናምን ከጉንጩ ላይ ሲጠርግ ነበር። መጥረግ ስትልም በበረኪና ትታጠብም ስትልም ስታሹፍበት ነበር። ያው ቅድመ ሁኔታ አስቀምጣለታለች። ቤት ውስጥ ታስገባኛለ ብለዋለች። የሚገርም ነው። ድብልቅልቅ ሆኖ የጠፋው በጣም የሚገርም ሞራል። ኪራ ቤቲን አስከትሎ ቤት ድረስ መጥቷል። ያው ቤት ተሰብስቦ ነበር። ናሆም ምሩና ጽናት እየጠበቁት ነበር። ስለ ኪራ እያወሩ ነበር። ምን ሆኖ ነበር፣ ምን ሆኖ ነው ሲሉ ነበር። ነገር ግን ያው እሱ ቤቲን አስከትሎ መጥቷል እና ልክ እሷን እንዳዩት ሁሉም የተቀያየረው በጣም እብድ ነው ያሉት። እዚህ ምን ትሰራለች ምናምን እያሉ ነበር እና ቤቲ ከእንግዲህ በኋላ እዚህ ነው የምትኖረው አላቸው። ያው እንዴት ይሆናል? ልጄን እኮ የገደለች፣ ልጃችንን የገደለችው እኮ እሷ ናት ስትል ነበር ጽናት። ናሆምም ሲከራከር ነበር። ምሩም በጣም ስትቆጣ ነበር። ነገር ግን ያው ቤቲ ቀበል አድርጋ ፍቅረኛው እኮ ነኝ፣ የኪራ ፍቅረኛ ነኝ ምናምን ስትል ነበር እና በቃ እና ያው እንደውም ቤቲ ጽናትን ልትመታት ስትል ያው ኪራ መለሳት። ከዛም በኋላ ኪራ ሄደ፣ ናሆምም ተከትሎ ሄደ። በዛው ጽናትም ሄደች። እንግዲህ በጣም ያናድዳል ከሚባለው በላይ ማለት ነው። ከሚባለው በላይ በጣም ያናድዳል። እንግዲህ ያው ጽናት በደረሰባት የልብ ስብራት በጣም አዝናለች። በጣም ነው ልቦ የተሰበረው። በጣም ከሚባለው በላይ ብቻ ታሳዝናለች። ፈተና በዝቶባታል። ኪራ ደግሞ ያው ነፍዟል፣ በቃ ጀዝቧል ማለት ይቻላል። የሆነ ፈዟል ምናምን ምክንያቱም የማይፈልገውን ነገር ነው ያደረገው። ያው ጽናትን protect ለማድረግ፣ ጽናትን ለመጠበቅ ሲል ነው እዚህ ሁሉ ችግር ውስጥ የገባው ማለት ነው። ያው ቤቲ ደግሞ ስትንበላጠጥ ነበር። እኔ ነኝ አዛዥ ምናምን ስትል ነበር። እግሬን እሸኝ ሁላ ስትለው ነበር እና እግርሽን ሰብሬ ዶሮ ጠባቂ ነው ማድረግሽ ሲላት ነበር። ልትታዘዘኝ ግድ ነው፣ ሁለታችሁንም አልቷችሁም፣ አንተንም ጽናትንም አልቷችሁም ሲላት ነበር እና ስትለው ነበር ለኪራ ማለት ነው። ኪራ ጽናትን አንድ ነገር ታርጊያትና ጫፏ ላይ ትደርሺና ይገልሻለሁ ብሏታል። እና ወንድ ልጅ አያወራም ያደርጋል ሲላት ነበር መጨረሻ ላይ እንደውም ሲያስጠነቅቃት። እንግዲህ ቤቲ በጣም ያው እብድ ናት ይታወቃል። አብዳለች፣ በኪራ እና በጽናት ጉዳይ አብዳለች እና አንድነትን ሁላ በቃ የሌለ ስታበሻ ቅጣት ስታስፈራራት ነበር እና even if ስታለቅስ ነበር አንድነት እና ድንገት ጽናት መጣች ስታለቅስ። እንግዲህ ያው ጽናት ከአንድነት ጋር በጣም ብዙ ስታወራ ነበር፣ ልጇን እንዳስወረደችባት እንዳጨናገፈችባት፣ ከዛን አሁን ደግሞ ያው ኪራን እንደቀማችባት ሁሉንም ነገር ነግራታለች። ብቻ በጣም ከባድ ነው ጽናት። እስቲ ምን ይፈጠራል? ጽናት ስለ ፎቶ ታውቃለች በቀጣይ ወይስ አታውቅም?